Forget. Okay, let me see. Perfect. ምንድነው ጥያቄዋ? You know what? ይህንን ነገር ረሳሁት። ለምሳሌ አሁን ይህን data flow እናየው፣ enable አድርገው። ይሄ data flow ምንድን ነው የሚያደርገው? ምንም አይነት ነገር ሳያደርግ ከ Excel ያመጣና ወደ የትኛው table ነው የሚወስደው? ወደ student ወደሚለው table ነው የሚወስደው። ይሄ ማለት እንግዲህ student ላይ ያለንን መጀመሪያ record እናየው። ተመልከቱ፣ እዚህ ጋር ልምጣና student የሚባል table አለኝ። እስኪ student ላይ ስንት record አለኝ ብለው፣ ስንት record አለኝ? 35 record አለኝ። አሁን run ባረገው ስንት ይሆናል ማለት ነው? 70 ይሆናል ማለት ነው። ለምን? ተመልከቱ፣ ይሄና ይሄ run ስለሚያደርጉ ማለት ነው። በዛውም በኋላ ላይ ሁለቱንም እንዴት እንደማሳያቸው አሳያቸዋለሁ። ይሄ ማለት ምን ማለት ነው? Parallelly ነው move የሚያደርጉ ማለት ነው። ይሄ successful ም ሆነ አልሆነም፣ ይሄም successful ሆነ አልሆነም፣ ሁለቱም run ያደርጋሉ። እስኪ እናያቸው። ተመልከቱ። Immediately እዚህ ጋር አይናችሁን እዚሁ ላይ እንትን ብላችሁ በደንብ እዩ። ሁለቱም ምን ያደርጋሉ? Execute ማድረግ ይጀምራሉ። See, ሁለቱም execute አደረጉ። Therefore, when I come to student ስንት record አለኝ ማለት ነው? I have 70 record. Now, how can I avoid this kind of problem ነው። ሁለት option አላችሁ። Number one, you can check data ው መኖርና አለመኖሩን check አድርጋችሁ delete ማድረግ ትችላላችሁ። Okay, data ው ካለ data ው አለ ወይ ብላችሁ check አድርጋችሁ ማለት ነው። ለምሳሌ በ SQL Server ላይ ልምጣና if exists የሚባል አለ። ተመልከቱ። If exists ትሉና ከዛስ የትኛው exist ካደረገ ትሉታላችሁ። ይህ ነገር select all from student እንደዚህ ሲያደርግ ተመልከቱ። ከተማሪ record select ሲያደርግ ያለው እዚህ ውስጥ select ተደርጎ record ካለ ማለት ነው። ይሄ okay፣ እዚህ ልምጣና print ላድርግላችሁ። Print "there is record" እንዲል ፈለኩኝ። ተመልከቱ፣ በደንብ understand አድርጉ። Okay፣ እንደዚህ እንዲል ፈለኩ። ምን የሚል ማለት ነው? Data ው ካለ ምን ይለኛል ማለት ነው? Message ኡ "there is record" እንዲለኝ ፈለግኩ ማለት ነው። እስኪ ይህንን ላጥፋው፣ ይሄኛውን ላጥፋው። ምንድን ነው ያደረኩት ማለት ነው? Data ውን መኖሩን check አድርግ፣ ከዛ በኋላ print አድርግልኝ ነው ያልኩት። Run ላድርገው፣ sorry፣ run ላድርገው። መጀመሪያ እዚህ ምን አለኝ? "There is record" ብሎ print አደረገልኝ ማለት ነው። Okay፣ ይህ ማለት ምን ማለት ነው? Data ው ካለ "there is record" ብሎ display ያደርግልኛል ማለት ነው። እኔ ግን ምን ፈለግኩኝ? Data ው ካለ delete እንዲያደርግልኝ ፈለግኩ። Delete from student። ይሄ SQL Server ነው። Data ካለው ምን እንዲያደርግልኝ ፈለግኩኝ? Delete እንዲያደርግ ፈለግኩ ማለት ነው። Let me run. 70 record delete አደረገ። አሁንስ run ባረገው data የለውም፣ ባዶ ነው ማለት ነው። Okay፣ ከዛ ከፈለጋችሁ else ትሉና okay print እንድታደርጉ ማድረግ ትችላላችሁ። "There is no record." ተመልከቱ፣ እንደዛ አደረግኩት። Look at here, when I execute this ምን አለኝ? "There is no record" አለኝ። ስለዚህ አሁን ይህችን ላጥፋትና data ው ካለ ምን እንዲሆን ነው የፈለግኩት? ይህን ነገር execute እንዳደረግ ነው የምፈልገው። Now let me come here. እዚሽ ጋር ምን የምትላለች? Execute SQL task የምትላለች። እሷን እመጣታለሁ። ይችን አምጥቼ connect አደርጋታለሁ ማለት ነው። Now SQL execute task መጣና የትኛውን connection ልጠቀም ይለኛል። በደንብ ይኸው እዚህ ጋር ይችን ነገር እንደውም በደንብ brief ላድርጋችሁ። Description ከፈለጋችሁ እዚህ ጋር ነው የምትጽፉት። Time out ማለት ለምሳሌ execute እያደረገ ዝም ብሎ ቢቀጥል time out ማድረግ አለበት። ዜሮ ማለት unlimited የሆነ time out ነው ያለው። ስለዚህ time out set ማድረግ ትችላላችሁ። ወደ እኛ ስንመጣ ግን አሁን ለአሁኑ ትምህርታችን connection የምትላለች። የትኛውን connection ነው የምትጠቀሙት? የምታስታውሱ ከሆነ SSMS ን አይደለም፣ SQL Server ን ነው። ከዛስ ምን እለዋለሁ? እዚህ SQL Server statement ላይ ሶስት dot አለች። እዚች ጋር ይታያችኋል። ይችን dot click ታደረጉና ቅድም ኮፒ ያደረኩትን አምጥቼ paste አደረገዋለሁ ማለት ነው። ምን እያደረኩት ነው ማለት ነው? Okay፣ ካለ data ምን አድርግ እያልኩት ነው? Delete አድርግ ብዬ ነገርኩት ማለት ነው። Okay አልኩት። Simple query ነው። አሁን data የለንም። Automatically ይህንን jump ያደረግ ይህንን data ካለ ተመልከቱ በደንብ። Data ካለ ምን እንዲያደርግ ነው የፈለግኩት? Delete እንዲያደርግ ነው የፈለግኩት ማለት ነው። Run ላድርገው፣ ተመልከቱ። Run አደረግኩት። እዩ፣ የ SQL Server execute እያደረገልኝ ነው። ተመልከቱ ምን እንደሚያደርግ አያችሁት? Execute አደረገ። ከዛ በኋላ insert አደረገ ማለት ነው። እስኪ ልየው አሁን ስንት record የሚኖረኝ ይመስላችኋል? Select, oh sorry, select all from student ልበል ስለው ምን ያደርጋል ማለት ነው? Student ላይ ሄድና execute ላድርገው። ስንት record አለኝ? 35። አሁን እስኪ ደግሜ run ላድርገው። Always የሚኖረን ስንት ነው ማለት ነው? 35 ነው። How do I know delete ማድረጉን እንዴት አውቃለሁ የሚለውን አሳያችኋለሁ አሁን የሚቀጥለው ላይ ማለት ነው። Okay, look at now when I run it again, SQL Server ላይ መጥቼ run ባረገው እንደገና ድጋሜ ምንድን ነው የሚለኝ? Still 35 record ነው ያለ ይለኛል። Good. እንዴት ነው የማውቀው run ማድረጉን ብትሉ ተመልከቱ። እዚህ ጋር ይቺ ነገር አለች፣ ይታያችኋል። እዚህ ጋር progress የሚለው እዚህ ጋር መታችሁ error ካለ የምታዩበት፣ የትኛው execute እንዳደረገ የምታዩበት፣ everything in depth እያንዳንዱን ነገር በኋላ ላይ በደንብ መጥቼ ለማሳየት እሞክራለሁ። Okay፣ እያንዳንዱን ነገር የምታዩበት part እዚህ ጋር አለላችሁ ማለት ነው።